የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት በዩክሬን አቻቸው ላይ ያደረጉት መዘባበት በድፍን አውሮፓ መናወጥ የፈጠረ ሆኗል። ይህን ተከትሎ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር አውሮፓ በመንታ መንገዶች ላይ መሆኑንም ተናግረዋል። እኚሁ ጠቅላይ ሚኒስትር የአህጉሩ መሪዎች ለዩክሬን የሚፈቱት መቀነታቸውን ማላላት፣ ያጠራቀሙትንም የጦር ግምጃ ቤት መክፈት ይኖርባቸዋል ሲሉ ተደምጠዋል። ከሩሲያ የሚወጡ መረጃዎች እንደሚያመለክቱት ታዲያ አሜሪካ ከመቼውም ጊዜ በላይ የሩሲያን አቋም እያራመደች ትገኛለች። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ይህም አሜሪካ የውጭ ጉዳይ ፖሊሲዋ መሻሻሉን አመላካች ነው ብለውታል። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው አውሮፓ ጦርነቱ እንዲራዘምና ዩክሬን ጨርሶ እንድትወድም እያደረገ እንደሆነና አሜሪካ ግን የምትመሰገንበትን በጎ ስራ እየሰራች ነው ሲሉ አወድሰዋታል። ፊት ለፊት ለመነጋገር ፈጽሞ ፍላጎት ያልነበራቸው ዋሽንግተንና ሞስኮ አሁን አማካኝ መንገድ መያዛቸውንም ሚኒስትሩ ለመገናኛ ብዙሃን ይፋ አድርገዋል። በዩክሬን ምድር ሰላም እንዲወርድ በተጠራ የአውሮፓ መሪዎች ስብሰባ የአሜሪካ አስተዋጽኦ በእጅጉ እንደሚያስፈልግ ከስምምነት ደርሰዋል። ይህ ስምምነት በእርግጥም ኬር ስታርመር አውሮፓ መንታ መንገድ ላይ ነው ያለው ያሉትን በይፋ የሚያጠናክር ሆኗል። መሪዎቹ ባሳለፍነው ሳምንት ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ማሸማቀቃቸው እንዳሳዘናቸውም ተናግረዋል። አውሮፓውያኑ መሪዎች በአመሻሹ ስብሰባ በዩክሬን ሰላም ያወርዳል ያሉትን ረቂቅ ንድፍ በማዘጋጀት ለዶናልድ ትራምፕ እንደሚያቀርቡም ለቮሎዲሚር ዘለንስኪ አሳውቀዋቸዋል። በዚሁ ተመሳሳይ ሰዓት ከሲኤንኤን ጋር ቆይታ ያደረጉት የአሜሪካው የደህንነት አማካሪ ማይክ ዎልዝ ጦርነቱ መልስ እንዲያገኝ አሜሪካ ጥረት እያደረገች ቢሆንም ዘለንስኪ ለሰላም አልተዘጋጁም ሲሉ ኮንነዋል። ዘለንስኪ በአንጻሩ ከትራምፕ ጋር የነበረው ድባብ በአጠቃላይ ለውይይት የማያመች እንደሆነና አሁንም ቢሆን ዳግም ለመነጋገር እንደሚችሉ ተናግረዋል። ይሁን እንጂ ዳግም ንግግር ቢያደርጉ በዝግ ሊሆን ይገባል ማለታቸውም ተሰምቷል። አሜሪካ ለምታደርገው ድጋፍና ጥረት ምላሽ ይሆን ዘንድ የጠየቀችውን የማዕድን ስምምነት ከሚኒስትሮች ጋር መፈራረም እንደሚቻልም ፕሬዝዳንቱ ገልጸዋል። ዘለንስኪ ቁጭት፣ ብሶትና ድካም ባዛለው አንደበታቸው ትራምፕ እንደ ሰለጠነ ሀገር መሪ ሩሲያን ይደግፋሉ ብለው እንደማያምኑ እንዲሁም ዩክሬንን ከመርዳት ወደ ኋላ ይላሉ ብለው እንደማያምኑ ለጋዜጠኞች ተናግረዋል። ከአውሮፓ ሀገራት መሪዎች ጋር ትላንት እሁድ ስብሰባ የነበራቸው ቮሎዲሚር ዘለንስኪ ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ብትቀላቀልና ከስልጣናቸው ቢነሱ ዝግጁ መሆናቸውን መናገራቸውም በናይጄሪያው ዴሊ ፖስት ላይ ሰፍሯል። ፕሬዝዳንቱ ለምን ይህን ተናገሩ ሲጠየቁም ወደ ጦር ቃል ኪዳኑ ሀገራቸው መቀላቀሏ ግባቸው መታ ማለት እንደሆነም ምላሽ ሰጥተዋል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር አውሮፓ ለውሳኔ በሚቸግር መንታ መንገድ ላይ መሆኑን ተናግረዋል። ስታርመር በዩክሬን ሰላም እንዲመለስ አውሮፓ የጦር መሳሪያና ሌሎች ድጋፎቹን ያቀርባልም ብለዋል። ጊዜው የወሬ ሳይሆን አውሮፓ በተግባር የሚፈተሽበት ነው ማለታቸውም በእንግሊዙ የዜና አውታር ሮይተርስ ላይ ሰፍሯል። ዩክሬን ሉዓላዊነቷና ነጻነቷ ይረጋገጣል በሚልም የአህጉሩ መሪዎች ተመሳሳይ አቋም ይዘዋል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንዴር አውሮፓ የከፋ ጊዜ ወደፊትም እንደሚጠብቀው ለዚህም ከወዲሁ መዘጋጀት ይኖርበታል ማለታቸውም ተሰምቷል። ከዶናልድ ትራምፕ ጋር የተሻለ መቀራረብ እንዳላቸው የሚነገርላቸው የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒና የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር አውሮፓን ከአሜሪካ ጋር ማግባባት እንደሚችሉ መነጋገራቸውም ዛሬ የተሰማ ነው። "Make America Great Again" ወይም አሜሪካን ዳግም ታላቅ እናድርግ በሚለው መፈክራቸው የሚታወቁት ዶናልድ ትራምፕ በተለይም ምጣኔ ሀብታዊ ትኩረታቸውን በሀገር ውስጥ ማድረጋቸው ለአውሮፓ ያልታሰበ ዕዳ እንደሆነም እየተነገረ ይገኛል። አሜሪካ እርቀው የማይርቋት እንደ ወትሮው ሊቀርቧት ያልተቻላቸው መሆናለች። በእርግጥ ኒኮላስ ቪንኮር የተባለው ተንታኝ ዘ ኮንቨርሴሽን በተባለ ህትመት ላይ ከወራት በፊት ባሰፈረው ዳሰሳው ትራምፕ ከምርጫው በፊትም ቢሆን በአውሮፓ ላይ ቀድሞ የነበራቸውን እሳቤ እንደማይደግሙትና ለአውሮፓ ፈተና እንደሚሆንባቸው አስነብቦ ነበር። ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው አሜሪካ ስለ አውሮፓ አሊያም ቭላዲሚር ፑቲንን በማሰብ የምታወጣውን ጊዜ እንደምትቀንስ፣ ትኩረቷ አሜሪካ የተረበሸችበት ነው ባሉት ህገወጥ ስደተኞች፣ እጽ አዘዋዋሪዎችና ሌሎች ወንጀለኞችን ማሳደድ ላይ ታተኩራለችም ብለዋል። ፕሬዝዳንት ዘለንስኪን ደግሞ አሜሪካ ስላደረገችላቸው ነገር ሁሉ ምስጋና ቢስ ነው ሲሉም ገልጸዋቸዋል። ይሁን እንጂ ዘለንስኪ ዛሬ በሰጡት ምላሽ ሀገራቸው አሜሪካ ስታደርግላቸው ለነበረው ያላመሰገነችበት አንዳችም ጊዜ የለም ብለዋል።
You have to be thankful. You don't have the cards.
Thankful.
Say thank you.
I said a lot of times thank you to American people.
accept that there, accept
ካለ አሜሪካ አንተ ምንም ነህ፣ ሀገርህም ልታሸንፍ አትችልም በሚል የተዘበተባቸው ዘለንስኪ ምንም እንኳን በወቅቱ የሄዱበትን ስምምነት ሳይፈርሙ የጊዜ ሰሌዳቸውንም ሳይጨርሱ ቢመለሱም ዳግም ወደ አትላንቲኳና ልዕለ ኃያሏ አሜሪካ ማማተራቸውን አልተውትም። በዚሁ የሩሲያና የዩክሬን ጦርነት አውሮፓውያን ልዩነቶች እየተስተዋሉበት እንደሆነም መገናኛ ብዙሃን እየዘገቡት ነው። በተለይም ለሩሲያ ወዳጅ የሆኑ እንደ ቤላሩስና ሃንጋሪ አውሮፓውያን ከሚይዙት አቋም እየተራራቁ እንደሆነም እየተዘገበ ነው። እነዚሁ ሀገሮች ይብዛም ይነስም በሩሲያ ጎን እንደሆኑ የሚነገርላቸው ናቸው። በተለይም ቤላሩስ ከሩሲያ ጋር እጅግ የጠበቀ ወዳጅነት እንዳላት የሚነገር ነው። የሃንጋሪው ቪክቶር ኦርባንም ቢሆኑ በዶናልድ ትራምፕ የተሻለ ተቀባይነት ያላቸው መሪም ናቸው። እኚሁ ሰው በተመሳሳይ የቭላዲሚር ፑቲንም ወዳጅ ናቸው። Strategic Europe በተባለ የመረጃ ቋት ላይ ትንታኔውን የሚያቀርበው ሉናስ ካጂላ አውሮፓ ከአሜሪካ ጋር ያለው ትብብር እንዲቀጥል ካስፈለገ ዶናልድ ትራምፕና አመራራቸው ባሰመሩት መስመር ውስጥ መተላለፍ አለበት ይላል። ካልሆነ ሀገራቱ በተለይም የራሳቸውን ወታደራዊ ኃይል መገንባት ይኖርባቸዋል። ሌላው በዚሁ መጽሔት ላይ በታተመው ጽሑፍ አውሮፓ ካፈርኩ አይመልሰኝ የሚለውን አስተሳሰቡን ማጥፋት ይኖርበታል። በተለይም በዩሮኒውስ ላይ የሰፈረው መረጃ እንደሚያሳየው አሜሪካ በትንሹ 80 ሺህ የሚሆኑ ወታደሮች በአውሮፓ በተለያዩ ሀገሮች ተሰማርተው ይገኛሉ። በዚሁ የመረጃ ምንጭ ላይ ያለው ጽሑፍ እንደሚያሳየው ከሆነ አሜሪካ ለአውሮፓ ክንዷን ሰጠቻትም አልሰጠቻትም አህጉሩ ራሱን በበቂ ሁኔታ ካላደራጀ የጥቃት ሰለባ ይሆናልም ይላል። አህጉሩ ለወታደራዊና ደህንነት አገልግሎት የሚያወጣው ገንዘብ ከሩሲያ ጋር ሲነጻጸር አነስተኛ እንደሆነም መረጃዎች አመላካች ናቸው። ፖለቲኮ ላይ እንደሰፈረው ይህ የሩሲያ ብልጫ በእርግጥ በዚህ ዓመት ቀድሞ ታወጣው ከነበረው የ40% ጭማሪ በማድረጓም የመጣ ነው። እንደ ሀገር የአውሮፓ ሀያላን የሚባሉት እንደ ፈረንሳይ፣ እንግሊዝ፣ ጀርመንም ቢሆኑ በአሜሪካ መከላከያ ላይ ጥገኛ እንደሆኑ መረጃዎች ያሳያሉ። ኢንዲያ ቲቪ የተባለው የመረጃ ምንጭ ላይ ባለው ጽሑፍ በእውኑ አውሮፓ ካለ አሜሪካ ይቻለዋልን የሚለውን ጥያቄ ሲመልስ አጭሩ መልስ አይቻለውም ነው ይላል። ፈረንሳይና እንግሊዝ እንዳስታወቁት ቭላዲሚር ፑቲን በትንሹ ለአንድ ወር ያክል የተኩስ አቁም እንዲያደርግ የሚያስችል ሰነድ ለማዘጋጀት ማሰባቸውንም ይፋ አድርገዋል። ኬር ስታርመር መተግበር አለበት ባሉት እቅዳቸው ደግሞ ዩክሬን በየትኛውም ንግግር ተሳታፊ እንድትሆን፣ በሩሲያ ላይ የምጣኔ ሀብት ማዕቀቦች እንዲበረቱ፣ ወታደራዊ ድጋፍ እንዳይቋረጥ የሚሉ ተጠቃሽ ናቸው። የፖለቲካና ደህንነት ትንበያዎች እንደሚያሳዩት አሁንም ቢሆን አውሮፓ ከሩሲያ ወረራ የሚያመልጥ አይደለም። ዩሮኒውስ ላይ እንደቀረበው ትንተና በቀጣዮቹ ከ3 እስከ 10 ዓመታት ሩሲያ ዳግም ወረራ ማድረጓን መገመት የማይቻል አይደለም የሚሉ መረጃዎች ማግኘቱን አስነብቧል። ይህ የይሆናል ትንተና ከሩሲያ ድንበር የቅርብ ርቀት ላይ ያሉ ሀገራት በተለይም እንደ ፖላንድ፣ ኖርዌይ፣ ፊንላንድ፣ ሞልዶቫ የመሳሰሉ በፍርሃት ውስጥ እንዲገቡ ያደረጋቸውም ነው። እነዚሁ ሀገራት ከወራት በፊት ለሕዝባቸው የጦርነት ቅድመ ዝግጅት እንዲያደርጉ ሲሰጧቸው የነበረውም ስልጠና እንደ ማሳያ ሆኖ የሚቀርብ ነው።